መጋደላችን ወይም ውጊያችን ወይም ደግሞ ጦርነታችን እያለ ይናገራል አይደል? መጋደላችን ከደምና ከስጋ ጋር አይደለም። መጋደላችን ከደምና ከስጋ ጋር አይደለም። ነገሬን እንድታውቁ እወዳለሁ ብሎ ሐዋርያው ይነግረናል። የሚናገረው ይሄንን ያለው ቃል ሐዋርያው ይነግረናል። የሚናገረው ይሄንን ያለው ቃል አንደኛ ቆሮንቶስ ምዕራፍ 12 ላይ አብረን አውጥተን እናነባለን። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 1 ላይ ምን ይላል? ስለ መንፈሳዊ ነገር ምን እንድታረጉ?
እንድታውቁ።
እንድታውቁ ምን አደርጋለሁ? በቃ መጀመሪያ ለመጋደል ልናውቃቸው የሚገባ ነገሮች፣ መንፈሳዊ ጦርነትን ለማድረግ ልናውቃቸውና ልንረዳቸው የሚገባ ወይም የሚገቡ ነገሮች አሉ። ሐዋርያው ይህንን በዚህ ቦታ ላይ ምንድን ነው የሚለው? ወዳጆች ሆይ ወይም ወንድሞች ሆይ ስለ መንፈሳዊ ነገር እንድታውቁ ምን አደርጋለሁ? እወዳለሁ። ማለት አራት አምስት ነገሮች እናያለን። አንደኛ መጋደላችን ከሚለው ቃል ተነስቼ መንፈሳዊ ያልሆነ ዓለምን ማወቅ። መንፈሳዊ ያልሆነው ዓለም ምን ማለት ነው? መንፈሳዊ ያልሆነ ዓለም አለ። ይሄንን ማወቅ ያስፈልገናል። መንፈሳዊ ሆኜ መንፈሳዊ ተጋድሎ ስለመግባት መንፈሳዊ ያልሆነውን ዓለም ምን ማድረግ አለብን? ማወቅ አለብን። ሁለተኛ መንፈሳዊ የሆነው ዓለምን መልሶ ማወቅ። ሁለቱ ነገሮች እንዳሉ ማወቅና ማመን ወይም ደግሞ መረዳት ለሁላችንም የተገባ ነው። መንፈሳዊ ጦርነት ውስጥ ለመግባት መቼም የሆነ ጦርነት ሲኖር ያንን ቦታ ያጥኑታል። ተራራማ ነው፣ ሸለቋማ ነው፣ ምን አይነት ቦታ ነው፣ ይመቻል አይመችም፣ በየትኛው በኩል እንሂድ፣ በየትኛው በኩል እንውጣ፣ በየትኛው በኩል ጠላታችን ይመጣል፣ እኛ በጠላታችን ጋር በየትኛው መስመር ብንሄድ ይሻላል የሚል ነገር ይኖራል በዚህ ምድራዊ በሆነ ጦርነት ውስጥ። ከዚህ የተነሳ መንፈሳዊ የሆነውን ዓለምና መንፈሳዊ ያልሆነውን ዓለም ማወቅ ተገቢ ነው። መንፈሳዊ ያልሆነ ዓለም ካለ መንፈሳዊ ያልሆነ ዓለም አለ። እስቲ እኔ በሉ፣ እኔ መንፈሳዊ ሰው ነኝ። እኛ እኮ ሰዎች አይደለንም፣ ሰዎች አይደለንም። ሰው ብቻ ሰው የሚለው ተፈጥሯዊ ሰው ነው የሚያመለክተው። ተፈጥሯዊ ሰውና ከዛ መንፈሳዊ የሆነ ሰው። ስለዚህ እኛ ምንድን ነው ከተፈጥሯዊ ሰው ወደ ምን የተሸጋገርን ሰዎች? ወደ መንፈሳዊ ሰውነት የተሸጋገርን ሰዎች ነው። ሰው ነን ካል ችግር አለ ማለት በሰውነታችን ልክ ነው። በዚህ ምድር ቋንቋ በቃ ሰው ነው፣ ሌላ መቼም እንስሳ አልሆነም። ግን መንፈሳዊ ዓለም ውስጥ ምንድን ነን? እናንተ መንፈሳዊ ሰዎች ነው የሚለው መጽሐፍ ቅዱስ። መንፈሳዊ ሰዎች ነው። ስለዚህ እኔ ሽግግር አድርጌያለሁና በጣም ላስበው የሚገባ ከመንፈሳዊ ዓለም አውጥቶ እግዚአብሔር መንፈሳዊ የሆነ ዓለም ውስጥ ከቶኛል ማለት ነው። ስለዚህ የምኖረው አሁን ምን አይነት ዓለም ውስጥ ነው? መንፈሳዊ ዓለም ውስጥ። ውጊያዬ ምን አይነት ነው? መንፈሳዊ ዓለም ውስጥ ያለ ውጊያ ነው። ምድራዊ የሆነ ዓለም ማለት መንፈሳዊ ባልሆነው ዓለም ያለውን ውጊያ አምጥቶ መንፈሳዊ ዓለም ውስጥ መዋጋት ፈጽሞ ኪሳራ ነው። ትልቅ ጸብ ከሚያመጡ ነገሮች አንዱ በውጭ ያሉትን አንዳንድ ስትራቴጂዎች ቤተ ክርስቲያን ውስጥ መንፈሳዊ ሕይወት ውስጥ በማምጣት በእውቀት ብቻ ባለመረዳት፣ ይሄ እውቀትና መረዳትን መነጣጠል አይቻልም። ይህንን እንደዚህ ብዬ ላስረዳ። መረዳት አንድ ሰው መርዳት አትችሉም፣ መረዳት ነው የምትችሉት። ለምሳሌ የሰማርያይቷን ሴት ውሃ ላይ ቁጭ ብላ ስትቀዳ ጌታ ሊረዳት አይደለም የተነሳው። አንቺ ሴት ምን ስጪ?
ውሃ ስጪ።
ውሃ ስጪ። እንዴት አድርጎ እሷን ለመርዳት መረዳት ውስጥ እንደገባ፣ እንዴት ሊረዳት መረዳት እንደቻለ ነው መጽሐፍ ቅዱስ የሚያስተምረው። ሰዎችን መርዳት የምንችለው ሰዎችን ስንረዳ ብቻ ነው። ሰዎችን ካልተረዳን ሰዎችን መርዳት አንችልም። መንፈሳዊ የሆናችሁ ሰዎች እናንተ ይላል። መንፈሳዊ የሆናችሁ መንፈሳዊ ያልሆኑትን ሰዎች ምን ታደርጉ ዘንድ ወደፊት ይዛችሁ ለመሄድ መንፈሳዊ ያልሆነውን ሰው ጌታ ቅድም ያነሳሁት ቃል ነው። ያቺ ሴት እያዳፉ የቤተ ክርስቲያን ወይ የቤተ ክህነት ሰዎች ይዘዋት መጡ ይላል መጽሐፍ ቅዱስ። እነሱ እሷን አልተረዷትም። መረዳት የሚባል ነገር እሷ ጋር ለምንድን ነው የምታደርገው? እንዴት ነው የምታደርገው? ከምን የተነሳ ነው የምታደርገው? ለምን እዚህ ውስጥ ገባች? እንዴት ገባች? ያቀፋት የለም። ከቤቱ ወጥቶ የሄደን ልጅ አባቱ ወዲያው የሆነ ነገር አይደለም ያደረገለት። ምንድን ነው ያደረገለት? እሱን ለመርዳት መረዳት ነበረበት። በምንድን ነው መረዳት ስንችል ነው መርዳት የምንችል። ጌታ ኃጢአተኛ ሰዎችን ለማዳን ክብሩን ጥሎ በመረዳት ነው መጥቶ ጌትነቱና መላክነቱን ምናምን አሳይቶ በኃጢአተኛ ላይ ፈርዶ አይደለም፣ ነፃ ሰው ነው ያወጣው። ያችን ሴት እንደዚህ ነው ያላት፣ ተረዳ፣ ያለችበትን ሁኔታ አወቀ። አንቺ ሴት እነሱ እንደሚሉት ሁሉ እኔም አውቃለሁ። ይሄን ያለችበትን ሁኔታ ተረድቶ ከዚህ በኋላ ግን አለ ያለነው ከመንፈሳዊ ዓለም አውጥቶ፣ መንፈሳዊ ካልሆነ ዓለም አውጥቶ እግዚአብሔር መንፈሳዊ ዓለም ውስጥ ነው የከተተን። መንፈሳዊ ዓለም ውስጥ መጋደላችን መንፈሳዊ ዓለም ውስጥ እንደነበረው እንደ አይምሮ ስራ፣ እንደ ስሜት ስራ፣ ከነፍሳችን እንደወጣ በስሜታችን እንደሚገለጥ አይነት ሳይሆን በመንፈሳዊ ዓለም ውስጥ የትኛው መንፈሳዊ ነገሮቻችን ሁሉ በምን መሆን አለባቸው? በመንፈስ መሆን አለባቸው። ሌላ መረዳት ከሚያስፈልገን ነገር አንዱ ስለ መንፈሳዊ ነገር ጳውሎስ ተናግሯል። ሶስተኛ ስለ መንፈሳዊ ነገር ማወቅ ምንድን ነው? ይህ መንፈሳዊ የሚባለው ነገር ምንድን ነው? ስለ መንፈሳዊ ነገር ማወቅ ታውቁ ዘንድ፣ ስለ መንፈሳዊ ነገር ታውቁ ዘንድ ምን አደርጋለሁ? እወዳለሁ። ለካ አንዳንድ ነገሮችን መንፈሳዊ ነገሩን ሚስጥሩን ባለመረዳት የሚደረጉ ስራዎች ውጤታማ ላይሆኑ ይችላሉ ማለት ነው። መንፈሳዊ የሆነ ጦርነት ላይ መሆን የሚችለው መንፈሳዊ የሆነ ጦርነት፣ መንፈሳዊ የሆነ ውጊያ ብቻ ነው። አራተኛ መንፈሳዊ ውጊያን ማወቅና ምን ማለት መረዳት። በምንድን ነው የምዋጋው? እንዴት ነው የምዋጋው? መቼ ነው የምዋጋው? ከማን ጋር ነው የምዋጋው? ትዝ ይላችኋል። አንድ አገልጋይ እዚህ ሀገር መጥቶ ተናግሮናል ብዬ አስባለሁ። ዶክተር ንጉሴ የሚባለው ግስላን ሊያጠምዱ የሚሄዱ ሰዎች፣ ግስላ የሚባል እንስሳ ታውቃላችሁ? ሲጋራ ብቻ አይደለም፣ እንስሳ ነው። ማለት እሷ እኮ ግስላ ነች ይባላል። እሱ እኮ ግስላ ነው ይባላል። ምን ማለት ነው? ግስላ ሀገር መጥቶ ተናግሮናል ብዬ አስባለሁ። ዶክተር ንጉሴ የሚባለው ግስላን ሊያጠምዱ የሚሄዱ ሰዎች፣ ግስላ የሚባል እንስሳ ታውቃላችሁ? ሲጋራ ብቻ አይደለም፣ እንስሳ ነው። ማለት እሷ እኮ ግስላ ነች ይባላል። እሱ እኮ ግስላ ነው ይባላል። ምን ማለት ነው? ግስላ ይዞ ነው የሚሄደው። ከዛ ምንድን ነው የሚያደርገው? በቃ እዛ አካባቢ ስለ ጠጠር ምን ያነሳ ጠጠር ይዞ ምን ያደርጋል? ይወረውርና ይመታል። በባህሪው ቁጡ ነው። ቁጡ ስለሆነ ገብቶታል። ይሄ አሁን ይዞ የሚሄደው ሰውዬ ግስላን ለማጥመድ ጦር፣ ጠመንጃ ምናምን ይዞ አይደለም የሚሄደው። ጠጠር ምንድን ነው? ባህሪውን አውቋል። ይሄንን ማጥመድ የሚችለው በዚህ ነው። ይወረውርበትና ግስላውን በትክክል መቶ ይመታዋል። ሲመታው ካለበት ግንድ ላይ ራሱን በጭንቅላቱ አጋጭቶ ይወድቃል። ያን ጊዜ ጭራውን ይዟል። መንፈሳዊ ዓለም ውስጥ ከማን ጋር ነው የምዋጋው? እንዴት ነው የምዋጋው? አንዳንድ ጊዜ በቃ መላላጥ እንዳይኖር ማለት ነው። ጳውሎስ ለዚህ ነው መንፈሳዊ ነገር ታውቁ ዘንድ ምን አደርጋለሁ? እወዳለሁ። መንፈሳዊ ሕይወትንና መንፈሳዊ ያልሆነ ሕይወትን መለየት። አሁን እኔ መንፈሳዊ ሰው ነኝ። በቃ መለየት፣ መንፈሳዊ ያልሆነ ሰውነቴ መንፈሳዊ ካልሆነ ዓለም ውስጥ አውጥቶ እግዚአብሔር መንፈሳዊ ዓለም ውስጥ ከቶኛል። ስለዚህ አሁን እኔ ምን አይነት ሰው ነኝ? በቃ መንፈሳዊ ነኝ። የለበስኩት መንፈሳዊ ነው። የምናገረው መንፈሳዊ መሆን አለበት። የምሰማው መንፈሳዊ መሆን አለበት። ይሄ ከዓለም አውጣቸው አይደለም እንዳለው ማለት ነው። ከዓለም አውጣቸው አላለም፣ ግን በዓለም ሳሉ ምን አድርጋቸው? ጠብቃቸው። መንፈሳዊ ሰው ነኝና የሚቀጥለው እርምጃዬ ምን አይነት ነው? ጳውሎስም እግዚአብሔር ደማስቆ 9 ምዕራፍ ሐዋርያት ሥራ ምዕራፍ 9 ላይ አስቁሞ ደማስቆ ላይ ሲያገኘው ከዚህ በኋላ እምቢ ብትል ማለት ነው። እምቢ ብትል ለአንተ ምን ይሆናል? ይብሳል። ከዛ በኋላ መንፈሳዊ ሰው ነው። በፊት እንደሄደበት አሁን መሄድ አይችልም። በፊት እንዳደረገው አሁን ማድረግ አይችልም። በፊት ክርስቲያኖችን አስሯል። አሁን ግን ማሰር አይችልም። ክርስቲያኖች ተለወጡ አልተለወጡ እሱ ነው መለወጥ ያለበት።
Yeah.
መንፈሳዊ ነገሩ መለወጥ ያለበት እሱ ነው። ክርስቲያኖቹ አልተለወጡም፣ እያደጉ ነው የሚሄዱት፣ ግን እግዚአብሔር ይዞታል። ስለዚህ ለአንተ ይብሳል አለ። አሁን መንፈሳዊ ካልሆነው ዓለም መንፈሳዊ ወደሆነ ዓለም ነው እግዚአብሔር እያሸጋገረ ያለው። በቃ እኔ መንፈሳዊ ሰው ነኝ። መንፈሳዊ ሰው ከሆንኩ የምሰማው መንፈሳዊ ነገር ነው፣ የምናገረው መንፈሳዊ ነገር ነው። አይሁዳውያን ነህምያን እነ ዕዝራ ሲቆጥሩ አንድ ቀን ተገኙ። ይቆጠር ተብሎ ቋንቋ የሚናገር ማን ነው ሲባል እለፍ፣ ይሄም ይናገራል፣ ያኛውም ይናገራል፣ ያኛውም ይናገራል። እና አንዳንዶች አገኛቸውና ምን አይናገሩም ይላል፣ አይሁዳዊ ወይም ዕብራዊ ቋንቋ ግን አይሁዳዊ ሆነው በዘር ተቆጥሮ ወደ አብርሃም ሄደው ምን አይናገሩም? መንፈሳዊ ቋንቋ ዕብራዊ ቋንቋ አይናገሩም። ጌታ ይጠብቃል።
ቤተክርስቲያን ቋንቋ እንናገር፣ መንፈሳዊ ቋንቋ የለም። መንፈሳዊ ቋንቋ የለም። በቃ ከዚህ የተነሳ መንፈሳዊ ሰው ነኝ እኔ። እግዚአብሔር ካደረገኝ ነገር አንዱ መንፈሳዊ ሰው ነው። መንፈሳዊ ሰው የሚያስፈልገው መንፈሳዊ ምንድን ነው? ምግብ ነው። ለሰውነታችን የሚያስፈልገው አሁን ለዚህ ለአካላችን ምድራዊ የሆነ ምግብ ነው። ግን በውስጥ ላለው መንፈሳዊ ሰው የሚያስፈልገው ምንድን ነው? መንፈሳዊ ምግብ ነው። ከዚህ የተነሳ ወንድሞች ሆይ ስለ መንፈሳዊ ነገር ታውቁ ዘንድ ምን አደርጋለሁ አለ እወዳለሁ። በአንደኛ ቆሮንቶስ ምዕራፍ 2 ላይ የሚናገረው ቃል አለ። በአንደኛ ቆሮንቶስ ሙሉ ምዕራፍ ስለ እሱ ነው የሚያስረዳው። አንዳንድ ነገሮችን አለፍ አለፍ ብለን
ሁለት ነው 12።
አንደኛ ቆሮንቶስ ምዕራፍ 2። ወንድሞች ሆይ በአዲስ ትርጉም ነው አንበብ። ወደ እናንተ በመጣሁ ጊዜ የእግዚአብሔርን ምስጢር በረቀቀ የንግግር ችሎታ ወይም በላቀ ጥበብ ልገልጥላችሁ አልመጣሁም። በመካከላችሁ ሳለሁ ኢየሱስ ክርስቶስ ያውም የተሰቀለውን እርሱን ብቻ እንጂ ሌላ ነገር እንዳላውቅ ምን አድርጌ ነበር? ምን አድርጌ ነበር? መንፈሳዊ ሰው ስለሆንኩኝ ሌላ ነገር ላለማወቅ ምን አድርጌ ነበር? ከተሰቀለው ክርስቶስ ውጪ ምንም ላላውቅ። ነፍሱን ጳውሎስ ካሰጋው ነገር አንዱ ልታቅ የሚገባሽ ነገር ቢኖር ቢኖር አለ መንፈሳዊ ዓለም ውስጥ ከተሰቀለው ክርስቶስ ውጪ ሌላ ነገር ላላውቅ ቆርጬ ቆርጬ ነበር። ማለት ምን ማለት ነው? ነፍሱ ላይ የሚመጡ ነገሮች ሁሉ ከምን እንዲመጣ? ከክርስቶስ እንዲመጣ። ነፍሱን መንፈሳዊ ነገርን ማለማመድ። አንተ ግን አለ ጳውሎስ በአንድ ቦታ ላይ አይደለም ጢሞቴዎስ ላይ፣ አንተ ግን እግዚአብሔር ሰው ሆይ ራስህን እግዚአብሔርን መምሰል ምን አለ? ምን ማለት ነው? ራስህን ማለት ምን ማለት ነው? ራስህን ማለት አንተ የእግዚአብሔር ሰው ራስህን እግዚአብሔርን መምሰል፣ ልብ በሉ፣ ቃሉን ቆርጣችሁ ቆርጣችሁ የእግዚአብሔር ሰው ሆይ አንተ ግን፣ ሰውየው አስተማሪ ነው፣ ሰባኪ ነው፣ ስለ ሌሎች አይደለም የሚናገረው። አሁን ነገር ደግሞ ይሄ ለፍቅራችሁ አይደለም የሚለው። አንተ ራስህ ግን ምን በል ራስህን ማንን መምሰል? እግዚአብሔርን መምሰል። ራስ የሚለው ቃል ሰውነት፣ ውስጣዊ ማንነት ማለት ነው። የራስህን ከእግዚአብሔር የተቀበልከው መንፈሳዊ ማንነትህን እግዚአብሔርን እንዲመስል ምን አለ አስለምድ። እንዴት ነው ውስጣዊ መንፈሳዊ ሰውነታችን እግዚአብሔርን የሚመስለው ብለን ካለን መንፈሳዊ ምግብ በመቀለብ። ዕለት ዕለት እንዲተጋ ጳውሎስ ከሚፈልገው ነገር አንዱ ከሚያስተምረው፣ እጅ የጫነ ከሚሾመው፣ ሌሎችንም መንፈሳዊ ነገሮች ከሚያደርገው ውጪ ራሱን ማንነቱን የተሰጠውን ያንን ደህንነት የተሰጠውን ያንን በክርስቶስ ያገኘው አዲሱን ሰው አዲሱን በውስጡ ያለው ማንነቱን ማንን እንዲመስል ካሊል አይደለም፣ ፓስተር ከሌ አይደለም፣ ሐዋርያ ከሌ አይደለም፣ brother ኦችና እህቶችን ምናምን አይደለም፣ እኔንም አይደለም አለ ጳውሎስ። እኔንም አለ እሱ አስተማሪ እኮ ነው። በሌላ ስፍራ ላይ ምንድን ነው የሚለው? እኔ ክርስቶስ እንደመስል እናንተ እኔን ምሰሉ ነው የሚለው። ለእሱ ግን ምን ይለዋል? ራስህን ምን አለ እግዚአብሔርን መምሰል ምን አለ አስለምድ። እንዴት አድርጎ ሰው ራሱን እግዚአብሔር መምሰልን ያስለምዳል? መንፈሳዊ ሰው ራሱን እግዚአብሔርን አድርጎ ወይም ደግሞ የሚመስል አድርጎ ማስለመድ የሚችለው መንፈሳዊ ምግብ በመስጠት ነው። መንፈሳዊ ቀለብ በመቀለብ ነው። ሙሌት ያስፈልጋል። ስለ ሙሌት አሁን ሲነገር ሁላችሁም የምታውቁት ነገር አለ። ሙሌት ሲባል አሁን የሚመጣላችሁ ምንድን ነው?
እግዚአብሔር ቃል ነው።
የእግዚአብሔር ቃል። እሺ፣ ሌላ ቃል በሌላ አቅጣጫ አሁን የሰሞኑ ይነቃቃል ሙሌት የሚል ነገር
ውሃው።
አባይ ነው አሁን የሚመጣልህ። የውሃው ምን የአባይ ምን ሙሌት፣ በደምብ ስሙ። የአባይ ሙሌት seasonal ነው። Season ኑ ዝናባማ ስለሆነ ውሃው ምን ሆኗል?
ሞልቷል።
ዝናባማ ወቅት ባይሆንስ ኖሮ ምን አይሆንም ነበር? መንፈስ ቅዱስ seasonal አይደለም። 365 ቀን ይሰራል።
ምናምን እንደዚህ በዝናብ በሚዘንቡ ቀኖች አይደለም መንፈስ ተሞላ የሚለው፣ በዓመት በ3 ወራቶች ማለት ነው። መንፈስ ይሙላባችሁ የሚለው ስንት ቀን ነው? 365 ቀን። አባቴም ይሰራል እኔም ምን አደርጋለሁ አለ። ለዚህ ነው መንፈስ ምን ይበላችሁ። መንፈሳዊ ሰው ምን ሊሞላበት ያስፈልጋል? Wow፣ በማህሌት ላይ የፈሰሰ መንፈስ ብዬ አድንቄ በቃ ያለማቋረጥ ያለማቋረጥ ማድነቅ፣ ሰሞንኛ ያልሆነ በሳሚ ላይ የፈሰሰው መንፈስ ለምን በሆነ ወቅት ላይ የሚፈስና በሆነ ወቅት ላይ የማይፈስ አይደለም፣ ያለማቋረጥ የሚፈስ። ሙሴ ዱላ ይዞ ደረቅ አለት በፊታቸው ቆሞ ምን አደረገው ይላል አለቱ። ለነገሩ በደንብ እንድታዳምጡ ይፈልጋሉ። ምታው ሳይሆን አለቱን ምን በለው ነው የሚለው፣ ተናገረው፣ አለቱን ተናገረው፣ ውሃ ልቀቅ ብለው ሲለው በል ያለው እግዚአብሔር። እሱ ግን ያቺ እባብ የሆነችውን የሚመረኮዝበት በንዴት ነው። ልብ በሉ፣ ከነፍስ የሚወጣ ስሜት የእግዚአብሔርን ነገር በሌላ መልኩ ሊገልጠው ይችላል። ስለዚህ ዱላውን አንስቶ አለቱ ምን አደረገው ነው የሚለው። አለቱ ማን ነው?
ክርስቶስ።
በደንብ ስሙ። አሁን ይህንን ወደዛ አያይዙ። ሙሴ የመታው ማንን ነው? እንደዚህ ነው። ውሃው ድንጋዩን ሲመታ ተናዶ። ስንት ጊዜ በእግዚአብሔር ላይ ጮኻችሁ ታውቃላችሁ? ስንት ጊዜ በእግዚአብሔር ላይ አኩርፋችሁ ታውቃላችሁ? ስንት ጊዜ በእግዚአብሔር ላይ ተናግራችሁ ታውቃላችሁ? እንደው ምነው እኔን በቃ ትናንትና መስግናችሁ ሳትጨርሱ ቤተ መቅደስ ጌታ ኢየሱስ ክርስቶስ የሆሳዕና ቀን የሆሳዕና ዘርግተውለት አንጥፈውለት ከዛ በኋላ እሱ ማታ ላይ ወደ መቅደስ ሲገባ ማንም አልነበረም፣ ማንም የለም። ሁሉም ወጥቶ አንግሶታል። በነጋታው መጣና ሲያይ ያነገሰው ሁሉ ቁጭ ብሎ ሌላ ነገር ሲሸጥ አየው መቅደስ ውስጥ ትናንት ያነገሰ ሰው። ስለዚህ መታውና ፈሰሰ ይላል። የመንፈስ ቅዱስ ሙሌት የሆነ ቀን ላይ የሚሆን ሳይሆን ዕለት ዕለት የሚሆን ነው። አሜን። መንፈሳዊ ሰው ጎደለው አይባልም። የጎደለ ካለ፣ የመንፈስ ሙሌት ከሌለ ችግሩ የመንፈስ ቅዱስ seasonal ሆኖ ያለመስጠት ሳይሆን ሰው ከመንፈስ ቅዱስ ያለመቀበል ችግር ነው። ከኔ ጋር ናችሁ? ስለዚህ ውሃ ሞልቷል፣ ያላደነቀ የለም። እኛም አድንቀናል። ጌታ ይመስገን። አዎ፣ ግን መንፈስ ምን ይበላችሁ? ይሙላባችሁ። እሱ ሕይወታችሁ ነው። መንፈስ ምን ይበላችሁ? ምን ይበልባችሁ? ይሙላባችሁ። ጳውሎስ እንደዚህ አለ፣ ከተሰቀለው ክርስቶስ ውጪ ምንም ነገር ላላውቅ ምን አድርጌያለሁ? በሌላ አባባል ሌላ ዜና አልሰማም፣ ምናምን አልሰማም፣ ይሄን አላደርግም፣ ዓለማዊ ወጥቻለሁ ምናምን ሳይሆን ነፍሱን የሚያለማምደው የተሰቀለውን ክርስቶስ ኢየሱስን ሚስጥር ምን እንደሆነ ነፍሱን እንድታቅ ይተጋል። ቆርጫለሁ አለ። እግዚአብሔርን ለመምሰል ምን አድርጌያለሁ? ቆርጫለሁ። የመንፈስ ቅዱስን ድምፅ በመስማት እግዚአብሔርን ለመምሰል ምን አድርጌያለሁ? ቆርጫለሁ። በቃ ወደ ክርስትና የመግባት ሚስጥር እሱ ነው አለ። ወደ እናንተ የመጣሁት በድካም በፍርሃት እንዲሁም በብዙ መንቀጥቀጥ ቁጥር 3 ላይ ነበር። ቃሌም ስብከቴም የመንፈስን ኃይል መግለጥ እንጂ በሚያባብል የጥበብ ቃል አልነበረም። ለሚሰጣቸው ሰዎች የሚሰጣቸው ምድራዊ የሆነ ቃላትን ተጠቅሞ ሳይሆን ምን አይነት ቃላትን ተጠቅሞ ነው? አንዳንዴ ጳውሎስ አንዳንድ ነገሮችን መደጋገም አለበት። Terminology በጣም ከባድ ነው። የሚናገረው ነገር መንፈሳዊ ነውና መንፈሳዊ ሰው ነው የሚሰማው። መንፈሳዊ ነገር ስንናገር የሚሰማ ማን ነው ይላል መጽሐፍ ቅዱስ። መንፈሳዊ ሰው ይሰማል። በእኛ ውስጥ ሁለት አይነት ሰዎች ተቀምጠዋል። ሁለቱም አሉ፣ አብሮ ነው የሚሄዱት። ፍጥረታዊ ሰውም አለ፣ መንፈሳዊም ሰው አለ። የስጋን ስራ በመንፈስ ምን ብታረጉ ብትገሉ የሚለው እኔ በመንፈስ ሆኜ የእሱን የስጋ ስራ የምገለው ሳይሆን በውስጤ ከነፍሴ የሚወጣ በስሜት የሚገለጥ ይህንን መንፈሳዊ ነገር የሚጎዳ በውስጥ ያለ ጦርነት፣ የውጭውን ከጌታ ጋር በጌታ ስር ነው የምንጨርሰው። ግን እያንዳንዱ ሰው በውስጡ ምን አለበት? መንፈሳዊ ጦርነት አለበት እንጂ። ነገሩ አሜን ማያስብል ወይ ደግሞ እንደዚህ መልስ ማያሰጥ ነው። ግን ተፈጥሯዊ የሆነ ሰው ከእኛ ጋር አብሮ ነው የሚሄደው፣ እየተቀጠቀጠ ማለት ነው። በወደደን በእርሱ ከምን እንበልጣለን ይላል። ከምን እንበልጣለን? ከአሸናፊዎች። እነዚህ አሸናፊዎቻችን ያሉት የት ነው?
ስጋችን ውስጥ።
በስጋችን ውስጥ ነው። ጌታ ይባረክ። በውስጣችን ነው አሸናፊዎቻችን ያሉት። ቁጠኝነት በስጋችን ውስጥ ያለ ከውጭ ወደ ውስጥ የሚመጣ እኛን የሚያጠቃ አይደለም። ከውስጥ ሆኖ ውስጣዊ ሰውነትን ምንም ያደርግ አድመኝነት፣ ዘረኝነት፣ እነዚህ ነገሮች ሁሉ ገላትያ ምዕራፍ 5 ላይ የተጠቀሱ ነገሮች ሁሉ ውስጥ የተቀመጡ ናቸው። በመንፈስ ስትሆኑ አለ። በመንፈስ በመሞላት ግን እነሱ እየቀጨጩ እየቀጨጩ ላይጠፉ ይችላሉ። እየቀጨጩ ይሄዳሉ። እስከምን ድረስ? ጥቂት አስቡ። በቃ ጨርሻለሁ የሚል ሰው የለም። ስለዚህ መንፈሳዊ ዓለሙን ልንረዳው ከምን ጋር ነው የምታገለው? የውጭውን በኢየሱስ ስም ከዚህ በፊት በስሜ ያልጸለያችሁና በስሜ ያለመናችሁና አሁን ታደርጋላችሁ። ግን በውስጡ ያለውን ደግሞ ጳውሎስ ሲናገር ምን አለ? ምንድን ነው የሚለው? በመንፈስ በመሆን ተፈጥሯዊ የሆነውን አቅም፣ ተፈጥሯዊ የሆነውን ስጋ በውስጣችን ያለውን ማክሰም፣ ማመነን፣ በቃ ከልምላሜ ወደ መመነን እንዲመጣ እንድናደርግ በመንፈስ እንድንሞላ ይነግረናል። ከዚህ የተነሳ መንፈሳዊ ነገርን እንድታውቁ እወዳለሁ ብለዋል። ቁጥር 5 ላይ ይኸውም እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ ላይ እንዳይመሰረት ነው። ከመንፈስ የሚገኝ ጥበብ ብሎ ቁጥር 6 ላይ ምንድን ነው የሚለው? በበሰሉ ሰዎች መካከል ግን ጥበብን እንናገራለን። ይሁን እንጂ የዚችን ዓለም ጥበብ አይደለም፣ የሚጠፉት የዚች ዓለም ገዢዎች ጥበብ የሚጠፉትን የዚችን ዓለም ገዢ ጥበቦች አይደለም፣ ነገር ግን ተሰውሮ የነበረው የእግዚአብሔር ምስጢር በጥበብ ነው እንጂ ብሎ ይላል። ወደ አንዳንድ ነገሮች ልሂድ። ቁጥር እኔም ወንድሞች ወደ እናንተ በመጣሁ ጊዜ፣ okay፣ ወደ ሌላኛው ክፍል ልሂድ። ይሄን አንብቤያለሁ ብዬ አስባለሁ። እኛ ግን ከእግዚአብሔር እንደው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነው መንፈስ እንጂ የዓለም መንፈስ ምን አላደረግንም፣ አልተቀበልንም። ከእግዚአብሔር የሆነውን ነገር ለመቀበል የተቀበልነው ምን አይነት መንፈስ ነው? የእግዚአብሔር መንፈስ ነው። የእግዚአብሔርን መንፈስ ተቀብለናል እንጂ የዓለምን መንፈስ ምን አላደረግንም፣ አልተቀበልንም። የእግዚአብሔር መንፈስን መቀበላችን ሚስጥሩ ምንድን ነው? በውስጥ ያለው የእኛ ከእግዚአብሔር የተቀበልነውን ይህንን መንፈሳዊ ሰው የምናሳድግበት መንገድ ነው።